የቱ ጋ ነው ጸጋ የበዛለት ዮሴፍ? የቱ ጋ ነው ጸጋ ስለበዛለት ያገለገለው? ዝም ብሎ ያገለገለው ካላችሁኝ አሁን ልጀምር ነው። ዝም ብሎ እንዴት እንዳገለገለ ላሳያችሁ። የመጀመሪያው ዮሴፍ ያገለገለው family ውን። ሰው family ን ማገልገል እንደ ministry አይቆጥረው። ቤተሰብ እንደውም የመፈተሻ ጣቢያችን ቤተሰብ ነው። የማናቀው እንደጅ ያለውን የማናቀውን ሰው ለማገልገል የምናቀውን ሰው በመጀመሪያ እንድናገለግል እግዚአብሔር እድል ይከፍትልን። ለዮሴፍ እንዲህ ነበር እግዚአብሔር ያደረገ። የገዛ ቤተሰቡን፣ ወንድሞቹን፣ እህታቸውን፣ እንደገና ደግሞ ያዕቆብን፣ እንጀራ እናቱን እንዲያገለግል እድል ሰጥቶት ነበር። ምን አገለገለ ካላችሁኝ፣ አርብቶ አደሮች ስለሆኑ የያዕቆብ ቤተሰቦች በግ ጥበቃ ትንሽ ራቅ እያሉ ወደ ሴኬም ምናምን እየሄዱ ነው ሳር የሚያበሉት። ይሄ እንግዲህ ትንሽ ልጅም ስለሆነ ቤት ውስጥ ያዕቆብ ሲልከው ላሳያችሁ family ውን እንዴት በታማኝነት ያገለግል እንደነበር። አሁን ይሄ አገልግሎት ነው እንዴ ካላችሁ፣ yes፣ አገልግሎትን ታዲያ ለምን ተጻፈ? ለቤተሰቡ የነበረውን ልብ ነው የምናየው። ወንድሞቹ ጠልተውታል። እሱ ግን የጠሉትን ወንድሞቹን እንኳን ለማገልገል እና አባቱን ለማገልገል አቅም ነበረው። ከየት አመጣ ይሄንን? የእግዚአብሔር ጸጋ። ሌላ ምንም ሊሆን አይችል። የ17 ዓመት ልጅ እንደዚህ አይነት ማስተዋልና ጥበብ በፍጹም ሊኖረው አይችልም። 17 ዓመት ላይ ምን ሁን ሁኑ እንደሚል እኛ አይተነዋል። በ17 ዓመት ላይ እስራኤልም ዮሴፍን ወንድሞችህ በሴኬም በጎችን የሚጠብቁ አይደሉምን? ወደ እነርሱ እልክህ ዘንድ ና አለው። አገልግሎት ልስጥህ እያለ ድርሻ አለህ በዚህ family። እነሱ በግ ጠብቀው በጎቹን አብልተው እንደሚያመጡት አንተም idle አይደለም፣ ዝም ብለህ አትቀመጥ። በእግዚአብሔርም ቤት ውስጥ እንደዚህ ነው እግዚአብሔር የሚፈልግ። እንዴት ነሽ? ደህና ነኝ እግዚአብሔር ይመስገን። ህይወት እንዴት ነው? ጥሩ ነው። አገልግሎት? አይ እኔ እኮ ምንም አላገለግልም። ምን ነው እንደዚህ የሚል ሰው አለ እንዴ? ለጌጥ ያዳነው ሰው የለውም እግዚአብሔር። ዘጸአት ምዕራፍ 8 ቁጥር 1 ያገለግለኝ ዘንድ ህዝቤን ልቀቅ እኮ ነው። አሁን ፈርዖንን ልቀቅ የሚለው አይበቃም? ምን አገባው? ለምንም ይለቀቅ ህዝብ ዝም ብሎ መልቀቅ ነው የሱ ስራ። እግዚአብሔር ምን እያለ እንደሆነ ታውቃላችሁ? ልቀቅ ለፈርዖን ነው፣ ያገለግለኝ ዘንድ የሚለው ደግሞ ለሚለቀቀው ህዝብ መልእክት ነው። ይህንን ካላስተዋልን በትክክል አይደለም መጽሐፍ ቅዱስ የምናነበው ማለት ነው። ያገለግለኝ ዘንድ ህዝቤ ልቀቅ ለፈርዖን አያገባውም። ያገለግለኝ ዘንድ የሚለው እሱ ልቀቅ ነው የሚመለከተው።